ሰላም ውድ እና የተከበራችሁ የመጋቢ ቲክቶክ ቤተሰቦች፣ ዛሬም እንደተለመደው ወጥተናል። እዚህ ጋር ህጻናቶችን ያገኘነው ምሳ የሚበቃቸውን ያክል ሰጠናቸው። ከዛ ወደ ቀጣይ ወገናችን ጉዟችን እያደረግን ከርቀት አንድ አባታችን ይታዩናል። ከዛም ወደ እነሱ ደግሞ ጉዟችን አደረግን። ምሳ መጋበዝ ፈልገን ነው አልናቸው። እሺ አመሰግናለሁ ብሎ እያመሰገኑ ከዛም ወደ ቀጣይ ወገናችን ደግሞ ጉዟችንን ቀጠልን። እዚህ ጋር ሁለት አባቶች ጥግ ላይ ቁጭ ብለው ምናምን እየለመኑ ነበረ። ምሳ ለመጋበዝ ነው ስንላቸው እሺ ምናምን ብለው ለእነሱ ምሳ ሰጠናቸው። ከዛ ወደ ቀጣይ ወገናችን ደግሞ ጉዟችንን ቀጠልን። እዚህ ጋር አንድ አባታችን ደግሞ ዳር ላይ ቁጭ ብለው ይታያሉ። ለእሳቸውም ሰጠናቸው። ከዛ ወደ ቀጣይ ወገናችን ደግሞ ጉዟችንን ቀጠልን። እዚህ ጋር ደግሞ አንድ አባታችን ይታዩናል። ያው ፀሐይ ነው። ምሳ ለመጋበዝ ፈልገን ነው አባታችን አልናቸው። እሺ ብለው እየተቀበሉን ከዛ እቃው ይመለሳል ወይ ምናምን እያሉ አይ ለሌላ ጊዜ ይሆኖታል ምናምን ብለን ወደ ቀጣይ ወገናችን ጉዟችንን ቀጠልን። እዚህ ጋር ደግሞ አንድ ህፃን ልጅ ነው ሃይላንድ ምናምን እየለቀመ ምናምን አገኘ ነው። ምሳ ልንጋብዝ ፈልገን ነው አልነው። እሱም ፈቃደኛ ሆነ። ከዛ ምሳ ብላ ብለን ሰጠነው። እሱም አመሰገነ። ወደ ቀጣይ ወገናችን ስንሄድ እዚህ ጋር ደግሞ አንድ መዛኝ ተክዟል። በጣም ፀሐይ ስለሆነ አብሮ ልጅ ያለው ደግሞ ካልተመዘንኩ ብሎ እየተመዘነ ነው ማለት ነው። ከዛ ከተመዘነ ምናምን በኋላ የተመዘነበትን ሳንቲም ሰጠው። ከዛ ደግሞ እቺ ደግሞ ምሳም ብላ ምሳ ሰዓት ደርሷል ብለን ወደ ቀጣይ ወገናችን ጉዟችንን ቀጠልን። እዚህ ጋር ግን ያጋጠመን ነገር በጣም በቃ ከባድ ነው። እንደምታዩት ከርቀት አንድ ወገናችን ተኝቷል። በጣም ፀሐይ ነው የሚገርማችሁ ተኝቷል። ከዛ ሂደን ሰላምታ ገና ስናቀርብለት ድንግጥ ብሎ ነው የተነሳው ምናምን ምሳ ለመጋበዝ ፈልገን ነው ብለን ለእሱም ደግሞ ምሳ ሰጠነው። ከዛ ወደ ቀጣይ ወገናችን ደግሞ ጉዟችንን